ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ጣሰው ነኝ። ዜናዎቻችንን እናቀርብላችኋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዶቼ ቬለ ተናግረዋል። ሰላማዊ ሁኔታ እንዳይፈጠር የሚፈልጉ ያሏቸው ኃይሎች በተለይ አማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራው ማህበረሰብ ለማነሳሳት የተፈጠረ አጀንዳ እንጂ ጠቅላይ ሚኒስትር ከየትኛውም የህወሓት ታጣቂዎች ጋር ንግግር አላደረጉም ብለዋል ሚኒስትሩ። ሁከት ለመፍጠር በሚንቀሳቀሱ ኃይሎች ህዝቡ መሪዎች ላይ አምኔታ እንዲያጣ ለማድረግ የተሰራ ነው ሲሉም መረጃው ከእውነት የራቀ መሆኑን አስረድተዋል። አጀንዳው እየተፈበረከ ያለው አማራ ክልል ውስጥ ነው የሚሉት ዶክተር ለገሰ ቱሉ መንግስት በድንበር አካባቢ ያለውን ህብረተሰብ በተለያየ መልኩ ሰላምና መረጋጋቱ እንዲመጣ እያገዘ አይደለም፣ የፌዴራሉ መንግስት በክልሉ ሰላም እንዲመጣ እየፈለገ አይደለም በሚል ለመቀስቀስና ለማነሳሳት የሚጠቀሙበት ነው በማለት ጉዳዩን አስመልክቶ ዶቼ ቬሌ ላቀረበላቸው ጥያቄ ምላሽ ሰጥተዋል። ከትግራይ ክልል ህብረተሰቡ እየተፈናቀለ ወደ አማራ ክልል እየገባ ያለበትን መሰረታዊ ምክንያት ተጠይቀው ሲመልሱም ህወሓት ህዝቡን እያስገደደ ወደ ጦርነት የሚማግድ በመሆኑና እርዳታ የሚተላለፍባቸውን መስመሮች በመዝጋቱ አፈናውም እያንገበገበው ስለሆነ ነው ሲሉ ህዝብ ቀየውን ጥሎ ለመሸሽ የተገደደበት ያለበትን ምክንያት ጠቅሰዋል። በኢፌድሪ የህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር የመገናኛ አውታር ባለፉት 18 ወራት ውስጥ በድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በጠቅላይ ሚኒስትር አብይ አህመድ መካከል ምንም አይነት የስልክ ውይይት አልነበረም። ተመሳሳይ ጨዋታዎች በአዲስ አበባ በጣም የተለመዱ ናቸው በማለት መረጃው ሐሰት ስለመሆኑ ጽፈዋል። የኦነግ ከፍተኛ አመራር የሆኑት አቶ ዳውድ ኢብሳም ከፍተኛ አማካሪ ዶክተር ሽጉጥ ገለታ ለዶቼ ቬለ ሲናገሩ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከአንድ ዓመት በላይ ለሚሆን ጊዜ በመኖሪያ ቤታቸው ታግተው ሰው ሄዶ ሊጠይቃቸውም እንዲሁም እሳቸውም ወጥተው ሰው ማግኘት በማይችሉበት ሁኔታ ውስጥ ነበሩ። ከረጅም ጊዜ በኋላ ይህንን የተረዳው የኢትዮጵያ ብሔራዊ ምርጫ ቦርድ ማጣራት አድርጎ ነገሩ ትክክል አይደለም በማለት መንግስት እንዲፈታቸው መጠየቁ የሚታወስ ነው። ይህንኑ ሂደት ተከትሎ ይመስላል ከቀናት በፊት ሊቀመንበሩ የካቲት 30 ቀን 2014 ለመጀመሪያ ጊዜ ከዚያ ከሚኖርበት ግቢ ወጥተው በኢትዮጵያ ብሔራዊ ምርጫ ቦርድ በመገኘት ከቦርዱ ኃላፊዎች ጋር የኦነግ ጽሕፈት ቤት ስለመዘጋቱ፣ በእስር ላይ የሚገኙ የፓርቲው አመራሮች ለደህንነታቸው አስጊ በሆነ ሁኔታ ውስጥ መሆናቸውን በተለያዩ ጉዳዮች ላይ ተወያይተዋል። በመሆኑም ከቀደመ ሁኔታ በተሻለ መንቀሳቀስ ጀምረዋል። አቶ ዳውድ ኢብሳ አሁን ላይ ያገኙት የመንቀሳቀስ ነጻነት ወደ ፈለጉበት መሄድ የሚያስችላቸውና በስልክ የፈለጉትን ሰው ደውለው የሚገናኙበት ነው ተብሎ ጥያቄ ለቀረበላቸው ጥያቄ የዶክተር ሽጉጥ ገለታ የአቶ ዳውድ ከፍተኛ አማካሪ ለዶቼ ቬለ ሲናገሩ እኔ የማውቀው መንቀሳቀሳቸውን እንጂ ከዚህ በፊት የሚጠቀሙበት ስልካቸውን በመቀማታቸው ለጊዜው አግኝተናቸው ማውራት አልቻልንም። ይሁንና አስፈላጊ የሆኑ አንዳንድ ቦታዎች ላይ ለመድረስ እድሉን እንዳገኙ ነው ለጊዜው የምናውቀው። ይሄ ለውጥ ምርጫ ቦርድ ደብዳቤውን ከጻፈ ወዲህ ያየነው መልካም የሚባል ለውጥ ነው። ከ7 ቀናት በፊት ጀምሮ የተሻለ የመንቀሳቀስ ሁኔታ ቢኖርም ሙሉ በሙሉ በነፃነት የሚሄድ ነገር አለ የሚል መደምደሚያ ግን የለንም። ለውጡ መልካም ነው። ይህ ቀጥሎ ሊቀመንበሩ ሙሉ በሙሉ ነፃ እስከሆኑና በተለያዩ ህመሞች በእስር ቤት እየተሰቃዩ ያሉት እንደነ ሚካኤል ቦረን፣ ከኔሳ አያና እንዲሁም ከአቶ ባቲ ኡርጌሳ ጋር በአንድ ስፍራ የነበሩ እንዲሁም ስንቴ ፍርድ ቤት ያሰናበተው እና ከ2 ዓመት በላይ ታስሮ የሚገኘው አብዲ ረጋሳና ሁሉም የኦነግ አባላትና አመራሮች ተለቀው ቢሮ ቢንቀሳቀስ ለሁሉም ሰላም መልካም ነው። የፖለቲካ አውዱንም ያሰፋል። አሁን የተመለከትነው መነሻ ይመስለናል። መቀጠል ያለበት ነው ብለን እናምናለን። በዚህ ሂደት ድምፃችንን ሊያሰሙልን የሰብአዊ መብት ድርጅቶችና ሚዲያዎች በሕዝባችን ስም ምስጋና ለማቅረብ እንወዳለን ብለዋል። ወደ ውጭ ዜና ስናልፍ፣ ለድርድር ኢየሩሳሌም ትክክለኛ ቦታ ናት። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እስራኤል ትክክለኛ የሩሲያና የዩክሬን መደራደሪያ ስፍራ ልትሆን እንደምትችል አስታወቁም። እስራኤል በሞስኮና በኪየቭ መካከል ያለውን ጦርነት ለማርገብ ጥረቶችን እያደረገች ስለመሆኑም ፕሬዝዳንቱ አስረድተዋል። በኢየሩሳሌም ጉዳይ በርካታ የአረብ ኃይላትና ፍልስጤማውያን የተለያዩ ጥያቄዎችን በተደጋጋሚ ማንሳታቸውን ተከትሎ የዩክሬን ፕሬዝዳንት ሐሳብ ተጨማሪ ፖለቲካዊ ቀውስ እንዳያመጣ ተሰግቷል። ዘለንስኪ ኢየሩሳሌም ትክክለኛ ቦታ ናት ማለታቸው በጥንታዊቷና ታሪካዊቷ ከተማ ልዩነት ባላቸው ቡድኖች ጥያቄ ያጭራል። ፕሬዝዳንቱም የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት አገራቱን ለማደራደር መንገዶችን እያፈላለጉ ነው ባይ ናቸው። እሳቸው እንደሚሉት የሚሳካ ከሆነ በኢየሩሳሌም ድርድር ማድረግ ትክክለኛ ቦታ ናት። የዩክሬኑ ፕሬዝዳንት ለእስራኤል ፓርላማ በቪዲዮ መልእክት ካስተላለፉ በኋላ ነው ይህን ሐሳብ ያንጸባረቁት ሲል ቢቢሲ ዘግበዋል። በመጨረሻም በህንድ ሚስቴ የሥጋ ወጥ ልትሰራልኝ አልቻለችም ያለው ግለሰብ ለፖሊስ ስድስት ጊዜ ክስ አቅርቧል። በህንድ ቴላንጋና ውስጥ ነዋሪ የሆነው ናቪን የተባለው ግለሰብ ሚስቴ የበግ ስጋ አልበሰለም፣ በዓል ያለዚህ ምግብ ማሳለፍ አልችልም፣ እርሷም ፈቃደኛ አልሆነችም በማለት አስገራሚም ክስተት ፈጽሟል። ከበግ ወይም ከፍየል ስጋ የሚዘጋጀው ይኸው ምግብ በህንድ በሚሊዮን የሚቆጠሩ ሰዎች ይወዱታል። የሚዘጋጀውም ከፍየል ስጋ ወይም አንዳንድ ጊዜ ከበግ ስጋና አትክልት ነው። ግለሰቡ ምግቡ አልተሰራልኝም በሚል አርብ ምሽት በተደጋጋሚ ለፖሊስ በመደወሉ ቅዳሜ ሙሉ ቀን በፖሊስ ጣቢያ ለማሳለፍ ተገዷል። ኬንያውያን ቢሆኑ በስጋ አይጣሉም። እንዲያውም የኬንያ ወንድ ለሚያፈቅራት ሴት በስዊሊ እንዲህ ይላል፣ "Nakupenda kama nyama choma፣ እንደተጠበሰ ስጋ እወድሻለሁ ማለት ነው። መረጃው የዳውጀ ተመልካቾች፣ አሁን የደረሰን ሰበር ዜና አለ። ከውጭ ጉዳይ ሚኒስቴር የተላከው ልዑክ ሳውዲ አረቢያ ገብቷል። የሳውዲ እስረኞቹን ለመመለስ ማለት ነው። የእስረኞቹን በረራ የሚያስጀምረውና እስረኞቹ ጠቅላላ ከዚህ አገር እስኪገቡ ድረስ እዚህ ሆኖ እስረኞቹ በተቀላጠፈ መንገድ አገራቸው እንዲገቡ ያግዛሉ የተባሉ ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም ከሲቪል ተቋማት የተውጣጣ ቡድን ዛሬ የነጋው ሌሊት ሳውዲ አረቢያ ገብቷል። ልዑኩ በውጭ ጉዳይ ሚኒስቴር የሚመራ ሲሆን እስረኞች ሙሉ በሙሉ ከዚህ ሀገር እስከሄዱ ድረስ እዚህ ሆነው ክትትል ያደርጋል። ከመንግስት የሚሰጠውንም ስራ እየሰራ በየሳምንቱ ከሳውዲ የጀዋዝ ክፍል ጋር እየተነጋገረ እስረኞች የሚያጋጥማቸውን ችግር እየፈታ በተቀላጠፈ አሰራር በፍጥነት ለሀገራቸው እንዲበቁ ጠንክሮ ይሰራል ተብሏል።
ልዑኩ በሚቀጥሉት ቀናት ውስጥ በከፋ ሕመም ላይ ያሉ ሰዎችና ሴቶችን ሕፃን የያዙ ወላጆች ወደ ሀገር የማስገባት ዘመቻውን ይጀምራል ሲል ሱሌማን አብደላ ዘግቧል። በሌላ ዜና ተመልካቾች፣ ቦይንግ 737 አውሮፕላን በደቡባዊ ቻይና ተከሰከሰ። ከቻይና ኩሚንግ ወደ ጓንዦ ሲጓዝ የነበረው ቦይንግ 737 አውሮፕላን በደቡባዊ ቻይና መከስከሱን ተገልጧል። የቻይናው የዜና አውታር ሲጂቲኤን እንደዘገበው 132 ሰዎችን ጭኖ ሲበር የነበረ የቻይናው ኢስተርን ኤርላይንስ አውሮፕላን ጉንጉሺ ዝዋንግ በተባለ አካባቢ አደጋ ገጥሞታል። አደጋው በተራራማ አካባቢ እሳት ያስከተለ ሲሆን የደረሰው ጉዳት እስካሁን ምን ያህል እንደሆነ አልታወቀም ብሏል። ባለቤትነቱ የቻይና ኢስተርን አየር መንገድ የሆነውና የበረራ ቁጥር MU 5735 አውሮፕላን መከስከሱን የሀገር ውስጥ መገናኛ ብዙሃን ዘግበዋል። አደጋው በምን እንደተከሰተ በግልጽ ያልታወቀ መሆኑና የነፍስ አድን ስራዎች እየተሰራው እንደሆነ ተዘግቧል።